يا قوم سلام الله عليكم ورحمته وبركاته። ዛሬ በአዲስ ፕሮግራም ተገናኝተናል። ቅርብ ነኝ የሚል ስያሜ ሰጥተነዋል። ቁርአን አንቀጽ ነው የወሰድነው ስያሜያችንን። አንተ የአላህ መልእክተኛ፣ ረቡና ቀሪቡን ፈኑናጂህ አም በዒዱን ፈኑናዲህ አላቸው። ቅርብ ነው እንመሳጠረው፣ ቀስ ብለን እንለምነው ወይስ ሩቅ ነው ጩኸን እንጣራው አላቸው። ረሱል ስ ሰለም መልስ አልሰጡትም። መልስ ከሰባቱ ሰማያት በላይ ለዚህ ሰው ወረደ። ባሮቼ ከጠየቁ ፈኢኒ ቀሪብ፣ እኔ ቅርብ ነኝ በላቸው። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ ለማኝ ባሪያ በጠራይ ጊዜ ኡጂብ እሽ እለዋለሁ እቀበለዋለሁ የሚል መልስ ለዚህ ኡማ ወረደልን። ፈኢኒ ቀሪብ፣ እኔ ቅርብ ነኝ የሚለውን ርዕስ ከዚህ ወስደናል። ድረስ 500 ዓመት ያሰዳል። እንዲህ ይለያያሉ ሰባቱ ሰማዮች። ውፍረታቸው thickness ኣቸው 500 ዓመት፣ ከመሃላቸው ያለው ርቀት 500 ዓመት። ከሰባተኛው ሰማይ እስከ ኩርሲይ ያለውን ርቀት አናቀው። ከኩርሲይ እስከ አርሽ ያለውን አናቀው። ከመሬት እስከ ሰማይ ያለውንም ግን አልተነገረንም። ቃሉ መልስ ሰጡ። ከመሬት እስከ አርሽ ያለው ርቀት አዳዕወቱል ሙስተጃባ አሉ። አላህ ዘንድ ተቀባይነት ያለው ዱዓ ነው ርቀቱ ማለት። እንዴት እንደገለጹ ታያችሁ። ባሪያ መሬት ላይ ሆኖ አላህን ይማጸናል። ከሰባቱ ሰማይ ከአርሽ በላይ ያለው አላህ ጥሪውን አዳምጦ ይቀበላል። ርቀቱ ተቀባይነት ያለው ዱዓ ነው አሉ። እንዲህ ነበር ሰለፎች። هؤلاء أجدادي فأتيني بمثلهم፣ እንዲህ ነበሩ አያቶቻችን። الدعوة المستجابة። ዶክተር አብዱራህማን አሱመይቲ የኩዌት ጀምዕየቱል ዓውን የሚባል አንድ ትልቅ ማህበር የበላይ ኃላፊ ናቸው። የአንድ የበጎ አድራጎት ድርጅት። ይህ በጎ አድራጎት ድርጅት ወደ አፍሪካና ወደ መሰል ሀገሮቹ እስልምናን ለማስፋፋት ጥረት ያደረገ ትልቅ እስላማዊ የበጎ አድራጎት ተቋም ነው። የዚህ ኃላፊ የሆኑት የገጠማቸውን አንድ ክስተት ያጫውቱናል። አንድ አካባቢ ባዕድ አምልኮ የሚያመልኩ ማህበረሰብ እንዳለ ሰማን። ወደዛ አካባቢ ዳዕዋ ለማድረግ ተንቀሳቀስን። አካባቢው ደረስንና ለማህበረሰቡ ጥሪ አደረግነ። ወደ አላህ ጠራናቸው። እነዚህ ሰዎች እኛ ክርስትናንም አንቀበልም ብለን የራቅን ሰዎች ነን፣ ስለ እስልምና ደግሞ ትጠራናለህ፣ አገራችን ልቀቁ አሉ። በትህትና አስተማርናቸው። ከዛም መጨረሻ ላይ አንድ መስፈርት አስቀመጡ። እውን የምትጠራን ሃይማኖት ትክክል ከሆነ፣ ሃይማኖትን ያወረደው ጌታም እውነት ካለ ዱዓ አድርግልንና ዝናብ ይውረድልን፣ ያኔ እናምናለን አሉ። 3 ዓመት ሙሉ ዝናብ አላየንም። ዱዓ አድርግልን እስኪ፣ ከወረደ የያዝከው እምነት ትክክል ነው እንከተልሃለን፣ ካልወረደ ግን ውሸት ነው እያወራ ያለው። ጥያቄያቸው ከበደኝ ይላል። ምነው እኔ ዱዓ አድርጌ ባይዘንብ እነዚህ ሰዎች እስልምናን ስተት ነው ብለው ሊሸሹ ነው። አንድ ህዝብ ነው፣ አንድ ጎሳ ነው፣ ትልቅ ህዝብ ነው። ከወረደ ነው የሚያምኑት። ጭንቀት ውስጥ ገባው። ከ3 ሰዓት በኋላ እንመለሳለን ብለው ጥለው ይሄዱ ይላል። ከዛም እኔ አንድ ዛፍ ስር ቁጭ አልኩና አላህም መማፀን ጀመርኩ። ከልሳኔ በላይ በእምባዬ አላህን አናገርኩት። ፈቁልት ብያልኩት፣ ያ ረብ አልመስአለቱ ለይሰት ሙተዓልቀተን ቢ፣ ጌታ ይሄ አጀንዳ ከኔ ከግለሰብ ጋር የተያያዘ አይደለም፣ በዲኔ ጋር የመጡብኝ አጀንዳ ነው። አላህ ሆይ فلا تخذل هذا الدين بمعصية ارتكبتها፣ በሰራሁት ወንጀል ምክንያት ይህን ዲን አታዋርድ፣ እነሱንም ከሂዳያ አትገዳቸው፣ እባክህን ተቀበለ ብዬ አላህን በጣም እያለቀስኩ ተማጸንኩት ይላል። ትናንት ምግብ አልበላንም ነበር፣ እርቦናል። ዛሬ ምሳ እንበላ ነው የዋልነው። ዙሁር ላይ ነበር ያን ቃል ሰጥቻቸው የሄዱት። አሱር ላይ ሊመለሱ ነው። እስከ አሱር ቁጭ ብዬ ሰማዩን እያንጋጠጥኩ መጠበቅ ጀመርኩ። ዝናብ ጠብ አላለም፣ ደመናውም አካባቢ የለም። 10 ሰዓት አሱር ሊደርስ ሲል የጎሳው ባላባቶች ጎሳውን አስከትለው ወደ እኔ ያቀናሉ። ዝናብ አሁንም አልመጣም። እፍረት ተሰማኝ። እነዚህ የጎሳ አካላቶች ወደ እኔ መጠጋት ሲጀምሩ ማላቀው ዶፍ ዝናብ አላህ ከሰማይ ለቀቀልን። ዛፎቹ ስር ተጠለልነ። ያ ማህበረሰብ ለ3 ዓመት ያህል ዝናብ አይቶ አያውቅም ነበር። በደስታ ተሞሉ። እስልምናንም ማህበረሰቡ እጀ ላይ ተቀበሉ ይላሉ ዶክተር አብዱራህማን ሱመይት። فإني قريب أجيب دعوة الداع إذا دعان። አላህ እንማጸነው፣ እንለምነው፣ እርዳታው ቅርብ ነው። وصلى الله وسلم وبارك على نبينا محمد። السلام عليكم ورحمة الله تعالى وبركاته።
فإني